Visitation ነው። Supernatural የሆነ ነገር ነው። እንደ መንግስት፣ እንደ ነገስታት። አሜን ነው። በናዝሬቱ በኢየሱስ ስም የጨለማ ኃይላት ዝም እንዲሉ አዛለሁ። አሁን እግዚአብሔር በኢየሱስ ስም I sent contention፣ ብርቱ ኃያላን መልአኮች፣ we govern from the spiritual realm። ማንኛውም ድምፁን የሚገዳደረው መንፈስ bind አረኩኝ አሁን now in the mighty name of Jesus። ብርቱ፣ oh my God፣ ኢየሱስ። በደንብ ስሙኝ፣ በደንብ ስሙኝ። ድምፅ እየተናገርኩ ነው። አሜን ነው። የመጀመሪያው ነገር ጻፉ። የመጀመሪያው ነገር ለ Prime Minister አብይ እንድጸልዩለት ያስፈልጋል። በጤናው ጉዳይ ላይ screen record የምታደርጉ ቅዱ። በ2018 you have to pray for Prime Minister አብይ፣ ዶክተር አብይ፣ Prime Minister አብይ ለጤናው እንድትጸልዩ ፈልጋለሁ። የጨለማ አሰራር ጤናውን attack ሊያደርግ የሚመጣ spirit አየሁኝ። Copy link አታረጉ? ቀለለባችሁ? ድምፁ ቀለል ብዬ ዘና ብዬ ስላመጣሁት ነው። ጤናው ላይ ጸልዩለት። አስቀድማችሁ ለነገስታት ለኃያላን ጸልዩ ይላል። መለኮታዊ የጉብኝት ዓመት ነው ያልኩት። Copy link share አድርጋችሁ ለብዙዎች ሰዎች አድርሱ። Our Prime Minister, respected our Prime Minister አብይ ለጤናው ጸልዩለት፣ በጌታ በኢየሱስ ደም እንዲሸፈን። በ2018 የጠላትን አዋጅ አፈርሳለሁ በኢየሱስ ደም። ለጤናው ጸልዩለት። Pray for his health, for our respected Prime Minister, Doctor Prime Minister አብይ፣ ስለ ጤናው ጸልዩለት። I see him back and forth ሆስፒታል እንደዚህ ያለው back and forth የሆነ ነገር ምልልስ ነገር አያለው። እግዚአብሔር አምላክ በናዝሬቱ በኢየሱስ ስም ብርቱ angel ኦችን ጸልይለት። አሁን pray for him። በ2018 እግዚአብሔር አምላክ በናዝሬቱ በኢየሱስ ስም እግዚአብሔር divine protection እንዲያረግ። ብዙዎቹ የአመራሮች በበሽታ ሲመታቸው አየው። እየሰማችሁ ነው። መናገር ጀምሬያለሁ። Screen record የምታደርጉ 2018 የሚሆነውን እየተናገርኩ ነው። ብዙዎቹ ሰዎች በግድ ሲቆሙ አየውኝ። ባለስልጣናቶች በግድ ሲቆሙ አየውኝ። ሌላው አንዳንዶቹ በህመም ሲመቱ አየውኝ። በህመም ሲመቱ አየውኝ። በጣም ለብዙ ነገስታቶችና ለመሪዎች መጸለይ ያለባችሁ። We need to pray. Even I see an attack on በጤና ጉዳይ ላይ ነው የማየው። ብዙዎቹ ጤና health በክርስቶስ ደም ጸልዩ። ፓስተር cover አታረጉኝም? ምንም አይሰማችሁ ማለት። እኔ በጣም ነው የሚገርመኝ። I see ብዙዎቹ ጤናቸው ሲቃወስ አየው። አመራር ላይ ያሉ፣ አመራር ላይ አሉ፣ አመራሪዎች ላይ አሉ፣ አመራር ላይ ያሉ ብዙ ባለስልጣናቶች በህመም ሊያጠቃቸው የሚፈልግ spirit ወጥቷል። በክርስቶስ ደም ይሸፈኑ። Yeah, ጸልዩ። የምነግራችሁ እንድንጸልይ እኮ ነው። ያየሁትን እንድንጸልይ ነው። Happen እንዳያደርግ 2018 ምንድን ነው የሚሆነው ነው። ድምፅ እያመጣው ነው ያለሁት። I see። ሁለተኛ our Prime Minister አብይ በጣም very respected፣ ሺህ ዓመት ንገስ፣ እንጸልይለታለን፣ እንወደዋለን። ለነገስታቶች ጸልዩ ይላል፣ አመራርን አምጡ ይላል። እግዚአብሔር አመራሮችን እንድናማክር ጠርቶናል። As a prophet ነገስታቶችን ስላንተ ገስጻለሁ አለ እንጂ በነገስታት ተጠርተህ ትገሰጻለህ የሚል መጽሐፍ ቅዱስ ላይ የለም።
እኛ በጣም ዶክተር አብይን እንወደዋለን። ስለዚህ ጤናው ምንም እንዳይሆን I see an attack on his health. I see an attack. ጤናውን attack ሊያደርግ የጨለማ መንፈስ አለ። በኢየሱስ ደም ይመታ። ስለዚህ አሁንም ትንቢቱን የምነግራችሁ so that we can pray በኋላ ገብቷችኋል። ትንሽ ቆይተን እንድንጸልይ ነው። አሁን አሜኑን ትታችሁ ለብዙ ሰዎች እንዲገቡ copy link share አድርጉ። Copy link share በጣም tap አድርጉ። በጣም ብዙ አሉባልታና ወሬ የሚሞላበት ሴጣን ስለሆነ ሰዎችን የሚስበው እዛ መዓት copy link ይደረጋል። ጴንጤ ግን ሰነፍ ነው። ጴንጤ ሰነፍ ነው። ለዚህ ነው strong ያልሆንነው፣ unified ያልሆንነው ለዛ ነው። Okay። ሁለተኛ አንደኛው በጣም አመራሮችን በበሽታ ሊመታ ያለ spirit አይቻለሁ። በክርስቶስ ኢየሱስ ደም እንዲሸፈኑ እንጸልያለን፣ including ዶክተር አብይ። ሁለተኛ የዶክተር አብይ ጤንነት በተመለከተ በጣም አሳስቦኛል። Because ያየሁት ነገር ስላለ ለሱ እንጸልያለን። Because 2018 ላይ divine protection ምን አልኳችሁ ባለፈው? Do you remember? ከመቼውም ጊዜ በላይ ለመለኮታዊ ጥበቃ እንድንጸልይ ነው የሚያስፈልገው ብያችኋለሁ አይደለ? ትዝ ይላችኋል። እዚህ የምትመጡ ለመለኮታዊ ጥበቃ በ2018 ለመለኮታዊ ጥበቃ ሁለት ድምፅ እየነገርኳችሁ ነው። Screen record አድርጉ፣ ጻፉት፣ ጻፉ። የምትጽፉ ሰዎች ሁላችሁም ጻፉ። Screen ደግሞ record የምታደርጉ አድርጉ። ሁለት ድምፅ ነግሬያችኋለሁ። በእሱ ላይ እንጸልያለን። ሁለተኛ ማነው? ሶስተኛ ለቤተ ክርስቲያን I see በ20 እና በ30 ዓመት ውስጥ including us ማለት ነው፣ እኛን በ20 እና በመጀመሪያዎቹ 30 ዓመት ውስጥ የምንገኝ እግዚአብሔር አዲስ እሳትን ሲያስነሳ አያለሁ። እግዚአብሔር ማስነሳት ይጀምራል ሰዎችን። ቤተ ክርስቲያን ውስጥ ሰዎችን ማስነሳት ይጀምራል። አዲስ አቁማዳ ሲመጣ አየው። አዲስ የወይን ጠጅ ሲመጣ አየው። ሰማችሁኝ? አዲስ አቁማዳ፣ አዲስ የወይን ጠጅ። ሁለት ነገር ይሆናል። በሁለት ነገር ይሆናል በቤተ ክርስቲያን ውስጥ። ይሄንን ወጣት ህዝብ የሚቀበልና የማይቀበል ይኖራል። የሚቀበልና የማይቀበል፣ የሚቀበልና የማይቀበል። የጌታ መንፈስ ግን፣ focus እንዳረግ እርዱኝ። የጌታ መንፈስ ግን እያያችሁ ነው ፓስተር። የጌታ መንፈስ ግን ምን አለኝ? አዲስ መንገድን ልከፍት ነው አለኝ። አዲስ መንገድን፣ አዲስ የወይን ጠጅ 2018 የሚጀምርበት ነው። በደንብ ስሙኝ። የሚጀምርበት ነው። በትክክል በደንብ ስሙ። የሚጀምርበት አዲስ አቁማዳ፣ አዲስ መገለጦች፣ አዲስ ነገሮች። ሌላው እግዚአብሔር አምላክ በቤተ ክርስቲያን ውስጥ የንስሐ ኃይለኛ የንስሐ ጥሪ እንዲሆን እያለ ነው ጌታ። እንዲሆን እያለ ነው። አጋንንቶች መጡ። አያችሁ? ይህን ድምፅ እንዴት አጋንንት እንዴት አይፈራ? አሁን ይህን ድምፅ አጋንንት ካልሆነ በስተቀር mute አድርጉልኝ። ስሙ፣ በክርስቶስ ደም ስሙኝ። በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ፣ አንዳች የሚጎዳችሁ የለም ይላል። ስሙኝ፣ ኢየሱስ ጌታ ነው። ስሙኝ፣ በደንብ ስሙኝ። Listen፣ እግዚአብሔር አምላክ ሁለቱን ማለት ነው የሚያስኬድበትን አዲሱን የወይን ጠጅ፣ አዲሱን የወይን ጠጅ ከእንደገና ደግሞ አባትነት spirit ን፣ አዲሱን የወይን ጠጅ ከእንደገና አባትነት spirit ን፣ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ደግሞ ወደ አባቶች የሚመልስበት ጊዜ የሚጀምርበት ነው። ሌላው ነገር ስሙኝ፣ በጣም urgently, urgently, urgently፣ በጣም urgently በጣም urgently እና በፍጥነት ሰዎች አሁን አሁን church ውስጥ ያሉ church የሚመሩ አመራሮች ንስሐ እንዲገቡ፣ ንስሐ፣ እግዚአብሔር ነገሮችን shift የሚያደርግበት ጊዜ ስለሆነ ንስሐ እንድትገቡ ይፈልጋል። Public ንስሐ፣ public ንስሐ፣ publicly። ሰማችሁኝ? ምሸጡ የሸጣችሁ ብዙ ነገር አሁንም እየሸጣችሁ ያላችሁ ቤተክርስቲያን ውስጥ publicly ንስሐ እንድትገቡ ይፈልጋል። አንዳንዶቹ ጋር ማለት ነው፣ አንዳንዶቹ ጋር ወንበር ብቻ እስከሚቀር ድረስ፣ ወንበር ብቻ እስከሚቀር ድረስ የሚያቆሙ ሰዎች አሉ። Position፣ ገንዘብ ብቻ እስኪቀጥል ድረስ። ጌታ ምስክሬ ነው። እግዚአብሔር ግን የንስሐ ጥሪ እያደረገ ነው። ንስሐ እንድትገቡ። ማንንም መጣል አይፈልግም ጌታ። Nation ኑን የምትቀበሉበት አዲስ generation፣ አዲስ አቁማዳ፣ አዲስ ወይን ጠጅ እንድታዘጋጁ፣ የምትቀበሉበትን አዲስ የወይን ጠጅ ልባችሁን ክፈቱ መሪዎች። ሁለተኛ በጌታ ፊት ነው የምነግራችሁ፣ ከነገስታት ጀምሮ፣ ከነገስታት ማለት ገብቷቸው ከ political system ኡ ጀምሮ ሴት መሪ የምትሆንበት ዘመን አለ። ፕሬዚዳንት፣ prime minister እግዚአብሔር አሳይቶኛል። እንቅስቃሴ 2018 ይጀምራል። ሴት መሪዎች ወደ ሴት ፕሬዚዳንት፣ ሴት prime minister፣ Mute አድርግልኝ። ሴት ፕሬዚዳንት እግዚአብሔር አምላክ እንድትቀበሉ ይላችኋል። ሴት መሪዎችን። ካልሆነ ኢትዮጵያ will fail። ጌታ ምስክሬ። ከ2018 ጀምሮ እግዚአብሔር አምላክ እንዲህ ይናገረኛል። ሴት መሪዎች እንቅስቃሴ እንዲጀምሩ በ political ኡም በቤተ ክርስቲያንም። ሃሌሉያ፣ Holy Spirit, thank you። ድምፁን እየነገርኳችሁ ያለሁት እንድንጸልይ ነው። እንጸልያለን። በዚህ ሁሉ ድምፁን እየጻፋችሁ ያዙ። ኢየሱስ ጌታ ነው። 2018 ላይ ከባድም ነገር መልካምም ነገር የሚሆንበት ነው። በደንብ ስሙ። በአገራችን ላይ፣ በአገራችን በኢትዮጵያ ላይ መልካም ነገር እንደጀመረ ሁሉ ከባድ የሆነ persecution የሚሆንበት ነው 2018። እግዚአብሔር ስለሱም ጸልዩ ብሏል። ከባድ የሆነ persecution፣ መገፋት፣ ብዙ ሰዎች protest የሚያደርጉበት፣ ተቃውሞ የሚወጡበት፣ እግዚአብሔር አምላክ ግን በኢየሱስ ደም እንዲቆም እንጸልያለን። እየሰማችሁኝ ነው? ነገስታቶች፣ ባለስልጣናት እንድትነቁ ያስፈልጋል። ስትራቴጂ እንድታወጡ ያስፈልጋል። የትም አመራር ላይ ያላችሁ strategy፣ protection፣ ጥበቃ እንድታረጉ። ኢየሱስ ክርስቶስ ጌታ ነው። እኔ እግዚአብሔር የማልጠቅም ባሪያ ነኝ፣ ይህን ካረጋችሁ በኋላ የማንጠቅም ባሪያ ነን በሉ ይላል። It's not me፣ ጌታ ነው በይ ያለኝ። አሜን ነው። ኃይለኛ የሆነ protection እንዲሆን በምድሪቷ ላይ፣ በሀገሪቷ ላይ በጣም ጸልዩ። ጌታ ምስክሬ ነው። እግዚአብሔር ግድቡን ጀምሮታል አይደለ? እግዚአብሔር sudden የሆነ visitation ጀምሯል። እግዚአብሔር ይመስገን። ሌሎች ግን ሌሎች ነገሮች አሉ deal መደረግ ያለባቸው። እግዚአብሔር መለኮታዊ protection እያላችሁ ጸልዩ። መለኮታዊ ጉብኝት እያላችሁ ጸልዩ። መለኮታዊ protection እያላችሁ ጸልዩ። ለቤታችሁ፣ ለህይወታችሁ፣ ለእናንተ እንድትጠበቁ፣ exempt እንድትሆኑ።
በ2018 ስሙኝ በደንብ፣ በጣም ከባድ የሆነ deception የሚበዛበት አመት። ምንድን ነው ፓስተር? አግዙኝ ባካችሁ። Deception ይሄ እውነት የሚመስል ውሸት፣ deception በቤተ ክርስቲያን ውስጥ በተለያየ system ውስጥ ማታለል የሚበዛበት፣ deception የሚበዛበት፣ በጣም ትልልቅ ነገሮች እየተሰሩ እንደ እግዚአብሔር የሚቆጠርበት፣ እግዚአብሔር ግን ማለት ነው የሚያጠራበትም አመት ነው፣ የሚለይበት። ወንፊት አየውኝ። እግዚአብሔር እንደ ወንፊት ነገሮችን የሚያጠራበት ጊዜ ያጠራል ጌታ። ኃይለኛ የሆነ ወንፊት አየው የሚያጠራበት። ማላቬ ካሮሳ ብራቫ ካንታያ ባሶዲያባ። መለኮታዊ ጣልቃ ገብነት ስንል በእነዚህ ሁሉ ነገሮች ውስጥ እግዚአብሔር እጁን ያስገባል። ታያላችሁ ጌታን ፖለቲካው ላይ ምኑ ላይ ምኑ እጁን ያስገባል። መሪዎችን ሀሳባቸው መቀየር ይጀምራል። በደንብ ስሙኝ፣ እየቀዳችሁ ነው። ሀሳባቸው መቀየር ይጀምራል። ወደ ንስሐ ያመጣቸዋል። ቤተ ክርስቲያን ወደ ንስሐ የምትመጣበት ሁለት ነገር ነው የሚሆነው ብያቸዋለሁ። ግማሹ ወደ ንስሐ ይከፈላል፣ ግማሹ ደግሞ ጥራዝ ነጠቅ ሆኖ በአመፁ ይቀጥላል። ይሄ ነገር የሚጀምርበት ነው እያልኳችሁ ነው። ሃሌሉያ ኢየሱስ have mercy፣ ምህረት ይሁን። በጣም ብዙ ሰዎች anointing አለኝ ብለው በሚያደርጉት ነገር የሚመኩበት ዘመን 2018፣ 2018 የሚመኩበት፣ flatter የሚያደርጉበት፣ ግን there is no anointing። እንዳትሸወዱ ይላችኋል ጌታ። The Lord is saying አጠራለሁ ቤቴን። ከባድ deception የሚሆንበት የምታዩት መድረኮች ላይ። ከዛስ አዳዲስ generation ደግሞ የሚወጣበት የሚፈልቅበት ጊዜ ነው 2018። አዳዲስ ድምፆች፣ አዳዲስ generation፣ አዳዲስ ነገሮች በ20 እና በ30 ዓመት ውስጥ እንደዚህ አይነት የሚፈሉበት ጊዜ ነው። አሜን። በኢየሱስ ስም በክርስቶስ ደም አሜን ነው። አሜን ነው። ሃሌሉያ አሜን ነው። ወገኔ፣ መለኮታዊ visitation ሲል፣ መለኮታዊ ጉብኝት ሲል ጌታ እነዚህን ነገሮች ሊያስተካክል ስለሆነ የራሱን ጣልቃ ገብነት የሚያደርገው። እነዚህን ነገሮች ማስተካከል ይፈልጋል ጌታ። ስለዚህ divine intervention ያደርጋል፣ ጉብኝት ያደርጋል። በሚገርማችሁ ሁኔታ፣ በሚደንቃችሁ ሁኔታ ማለት ነው እግዚአብሔር የራሱን እጅ የምታዩበት 2018፣ ኦ ማላጋዲያቫስካቫያ፣ የራሱን እጅ የምታዩበት፣ divinely interfere ሲያደርግ የምታዩበት በ political ኡ፣ በቤተ ክርስቲያን፣ በምናምን። ጌታ ምስክሬ፣ በትንሹም በትልቁም ማዳን የማይሳነው ጌታ ሲያደርግ ታያላችሁ። You will see። እንደ ድሮ ዝም የሚልም እንዳይመስላችሁ። ጌታ ከባድ የሆነ shift እየሆነ ነው ያለው። ማሊጋና ቫና ቴክራቦሳ ፕራቫና ዲያላሳ። አንዳንዶቹ ስትራቴጂያቸውን እየቀየሩ ያሉት በምንድን ነው? በምንድን ነው? Structure ነው። No, complete ንስሐ ነው የሚያስፈልገው። Complete surrender፣ complete የሆነ እውነተኛ የሆነ ንስሐ፣ እውነተኛ የሆነ ሀዘን ይላል ህዝቡን ወደ ንስሐ ይመራል። እውነተኛ የሆነ እንደ እግዚአብሔር የሆነ ሀዘን አውጣልኝ ፓስተር፣ አንደኛ ቆሮንቶስ ነው። እውነተኛ የሆነ ሀዘን፣ እንደ እግዚአብሔር የሆነ ሀዘን፣ ሰማችሁኝ? It will lead the people to repentance፣ ወደ ንስሐ ይመራል። ማሊቫካቶራ ዲያቫናሲያ። What you need, listen, listen, listen፣ ስሙኝ። በ2018 ወገኖቼ መለኮታዊ ጉብኝት ሊያደርግ ስለሆነ እነዚህን አራት ነገሮች ነግራችኋለሁ። ዝግጅቱን መሪዎች ሆይ ንስሐ ግቡ፣ ንስሐ ግቡ።
ማላዲያና repent, repent በኢየሱስ ስም። I am the voice of God. Repent, repent በኢየሱስ ስም። ሁላችንንም ከግለሰብ እስከ ላይ ድረስ ንስሐ ግቡ። ጌታ ምስክሬ ነው። በምድሪቷ ላይ ያለው ደም ይታጠብ። በክርስቶስ ደም ይታጠብ። በክርስቶስ ደም ይታጠብ። Have mercy on us, Lord. እንደ እግዚአብሔር የሆነ ፍቃድ የሆነ ሐዘን፣ thank you አሬዶ፣ እንደ እግዚአብሔር የሆነ ሐዘን፣ a godly sorrow will lead a nation to repentance. ወደ ንስሐ ምን ይላል? ይመራል። እንደ እግዚአብሔር የሆነ ሐዘን which means ምን ማለት ነው? በእግዚአብሔር repentance ነገርን፣ direction ን፣ ሁኔታን ስትቀይር፣ no ይሄ ነገር ከዚህ በኋላ አድርጌው ነበር ግን I repent ብለህ ስትቀይር፣ መንፈስ ቅዱስ convict ሲያደርግ፣ መንፈስ ቅዱስ ምን ያደርጋል? ዓለምን ይወቅሳል፣ እኛን ግን ይመራናል። Conviction እና condemnation ይለያያል። በደንብ ስሙኝ። Conviction ማለት መንፈስ ቅዱስ ለእኛ ልጆች ስለሆንን እንደ አባትነት የሚሰጠን የመንፈስ ቅዱስ ድምፅ ነው። Conviction የመመለስ ድምፅ። Condemnation ግን ዓለምን ነው። ዓለምን ይወቅሳል ሲል condemnation ነው። ይከሳችኋል ወይም ደግሞ ይወቅሳችኋል። ልጆቹን አይወቅስም Holy Spirit። Holy Spirit convict ነው፣ እንድትመለስ በንስሐ አጃካታባ ሆነ በኢየሱስ ስም እንድትመለስ በንስሐ ምን ያደርጋል? Convict ያደርጋል፣ ይመክራል፣ ይመልሳል። ሰይጣንስ ዓለምን ይወቅሳል፣ ስለ ኃጢአታቸው ይወቅሳል ነው የሚለው ዮሐንስ ላይ። ስለዚህ ምንድን ነው የሚያደርገው? አሁን መንፈስ ቅዱስ እንድትመለስ እንደ እግዚአብሔር የሆነ ሐዘን ቤተ ክርስቲያን ውስጥ መሆን አለበት። ወደ ንስሐ ይመራል። የሚያስፈልጋችሁ ስሙኝ በደንብ መሪዎች፣ የሚያስፈልገን ንስሐ ነው፣ repentance ነው። ጌታ ምስክሬ ነው። Revival ን ከሚያንቀሳቅሰው አንደኛው ነገር ንስሐ ነው፣ ምህረት ነው። To roll on the ground፣ መሬት ላይ መንከባለል፣ ንስሐ ምህረት አድርግልኝ፣ ሸጫለሁ፣ ሸቅጫለሁ፣ ንብረቴን ያካበት በመሸቀጥ ነው። ጌታ ሆይ ሸቅጫለሁ ብለህ በህዝቡ ፊት ንስሐ ግባ። እንደ እግዚአብሔር የሆነ ሐዘን። ለሁላችንም ለእያንዳንዳችን family በደንብ ስሙኝ። እንደ ንስሐ የመሰለ ወደ እግዚአብሔር revival እና glory የሚያቀርብ ሌላ መንገድ የለም። I know ይሄን ስብከት አትሰሙትም፣ ምክንያቱም ተጋርደዋል፣ ተሸፍነዋል። Revival ን ግን ከቀሰቀሱት history ስታጠኑ፣ background everything ስታጠኑ፣ repentance እና ይሄ brokenness ወይም ደግሞ መሰበር በእግዚአብሔር መንፈስ ውስጥ ጌታ ሆይ ማረን ማለት glory ን ያመጣል። ማላጆች ነበሩ ብዙዎቹ revivalist ኦች፣ they were intercessors። ለምድሪቷ፣ ለአገሪቷ፣ ለመሪው፣ ለነገስታቶች intercede ያደረጉ ነበር። 2018 የሚጀምረውን ነገር ነው መሆን ያለበት የምነግራችሁ። This is the time, a time of repentance. ከግለሰብ ጀምሮ እስከ ነገስታት repent አድርጉ። ፋራነት ይመስላል፣ old fashioned ይመስላል፣ ግን አይደለም። የሚያዋጣ ግን እሱ ነው ወንድሜ፣ የሚያዋጣ እህቴ እሱ ነው። Repent ማድረግ ምን ማለት ነው? ንስሐ መግባት ምን ማለት ነው? እየየ ብሎ ዝም ብሎ ማልቀስ ነው? አይደለም። ቢያካትትም repentance ማለት የምታደርገውን ነገር መቀየር ነው። ክትሸጥ ነበረ ቀይር። የሆነ የሆነ ነገር ታደርግ ነበረ ቀይር። አላደርግም ብለህ ንስሐ ግባ። ህዝቡን ያገለገልከውን ህዝብ ይቅር በል። ዝም ብለህ አይደለም የምትቀጥለው። Nation ኑ already ስቶ አዲስ generation መሸጥ ጀምረዋል። አሳሳቢ የሆነ ጉዳይ እኮ ነው። Consequence ኡን ሳያውቁ ማለት ነው። አሜን ነው። በዚህ ነው አሁን የምንጸልየው family፣ በዚህ እንጸልያለን። ህዝቡ መንቃት አለበት።
መጀመሪያ ለዶክተር አብይ ነው የምንጸልየው፣ ለጤናው። አሜን ነው። Divine protection እንጸልያለን። ከዛ ሁለተኛ ለ church ኦች እንጸልያለን። እየተከታተልን እንጸልያለን በዚህ መንፈስ። ከዛ ለግለሰብ እንጸልያለን፣ ለ protection እንጸልያለን። እግዚአብሔር በ divine በመለኮታዊ ጉብኝት ውስጥ ይሄንን ሁሉ ያደርጋል። አሜን ነው። እንጸልይ። አሁን አንዴ እንጸልይ። ኢየሱስ ጌታ ነው። ጌታ ሆይ እናመሰግንሃለን። አባቶ አመሰግንሃለሁ ስለመጣው ድምፅ በናዝሬቱ በኢየሱስ ቅዱስ ስም I declare divine protection, wisdom በኢየሱስ ስም ስልጣን ለዶክተር አብይ እጸልያለሁ። መለኮታዊ የሆነ ጥበብ እንዲለቀቅለት፣ ጥበቃ እንዲበዛለት፣ ጤናው ላይ የትኛውም attack back to sender በኢየሱስ ስም። በ2018 attack ሊያደርገው የሚፈልግ የጨለማ ኃይል በኢየሱስ ስም ከመሪዎች ላይ ይነሳ። እግዚአብሔር ሆይ መሪዎችን ለንስሐ እንድታዘጋጅ ጸልያለሁ። Prepare እንድታረጋቸው ጸልያለሁ። በጌታ በኢየሱስ ስም እግዚአብሔር አምላክ ጣልቃ እንድትገባ በመሪዎች ላይ፣ በነገስታት ላይ፣ በ parliament of judiciary ላይ በኢየሱስ ስም parliament ላይ እንድትገባ፣ ጣልቃ እንድትገባ፣ በጥበብና በኃይል እንድትመራቸው pray አድርጉ። በኢየሱስ ስም Lord have mercy። ለመሪዎች ጥበብን እንድትሰጥ፣ ጦርነት የማቆም ስትራቴጂ እንዲመጣላቸው፣ አይናቸው እንዲከፈት፣ ጤናቸው እንዲጠበቅ Lord በመለኮታዊ ኃይል እንዲጠበቁ፣ የእግዚአብሔር ጣልቃ ገብነት በእነሱ ላይ እንዲሆን፣ ኃይል በእነሱ ላይ እንዲሆን፣ ጥበቃ በእነሱ ላይ እንዲሆን፣ አገሪቷን የሚመሩባት ጥበብና ኃይል እንዲለቀቅ፣ ራማጃንዳላባሲያ እንዲለቀቅ እጸልያለሁ፣ እንዲለቀቅ እጸልያለሁ። Protection በሉ፣ divine protection please፣ divine protection በሉ። እውነቴን ነው የምላችሁ፣ divine protection በሉ። ሊባ ካታማስ ካዲያማን ቶሎዶባሲያ protection፣ የመለኮታዊ protection በእኛና በዘራችን ላይ የክርስቶስን ደም እንጠራለን። የክርስቶስን ደም እንጠራለን። እግዚአብሔር ሆይ ነገስታት ለ revival ኡ ለመለኮታዊ ጉብኝቱ ምቹ እንዲሆኑ፣ ፈርቀዳጅ እንዲሆኑ፣ በኢየሱስ willing እንዲሆኑ፣ እግዚአብሔር ሆይ ነገስታቶች፣ ኦርቶዶክሶች፣ ካቶሊኮች እንዲመጡ፣ በመንፈስ ቅዱስ እሳት እንዲነኩ፣ የክርስቶስ መገለጥ እንዲሆንላቸው፣ ብዙዎቹ በ miracle እንዲነኩ፣ ሽባ እንዲተረተር፣ እግዚአብሔር ሆይ እውራን እንዲያዩ፣ ደንቆሮች እንዲሰሙ፣ እግዚአብሔር ሆይ ብዙዎች መነካት እንዲሆንላቸው ጸልያለሁ። ዲና ሀካማዶሲያ ፕራዲያሳ በክርስቶስ ኢየሱስ ስም መለኮታዊ protection ለነገስታት ኤሌቫነ ዲያላቫሲያ ጨለማ ይበተን፣ ቀጠሮ የሚይዝ መናፍስት ይወጋ በጌታ በኢየሱስ ስም። We declare we are seated in the heavenly places። የእግዚአብሔር church የመንፈስ ቅዱስ ኃይል እንዲነካት፣ በመንፈስ ቅዱስ እሳት መነካት እንዲሆን፣ በድምፅህ መጥራት እንዲሆን፣ ጌታ ሆይ እጅህ በክርስቶስ ቤተ ክርስቲያን አካል ላይ እንዲሆን፣ Holy Ghost መንቃት እንዲሆን፣ divine visitation እንዲሆን፣ መለኮታዊ protection እንዲሆን፣ በአገራችን ላይ እንደዚህ አይነት ጥበቃ እንዲሆን እጸልያለሁ። Holy Ghost fire, Holy Ghost fire። ብዙዎችን የሚያነሳ ቅባት መጥቷል። ድንገት አሜን አሜን። ብዙዎችን ድንገት የሚያነሳ፣ ሰዎች ቁልፍልፍ ካረጉባችሁ ጉዳይ የሚያወጣችሁ እጅ እየመጣ ነው። ጌታ ምስክሬ። Thank you, Holy Ghost fire። ሰዎች ነገሩ ቁልፍልፍ ካረጓችሁ ቦታ ነጥቆ የሚያወጣችሁ የእግዚአብሔር እጅ። መለኮታዊ ጉብኝት ማለት እሱ ነው። Unexpected የሆነ visitation፣ unexpected የሆነ divine intervention ሆነልሽ፣ ሆነ ጽዮን፣ ሆነ መድኃኒዓለም፣ ሆነ በኢየሱስ ስም ሲራክ፣ ሆነ አንተነ በኢየሱስ ስም ሆነላችሁ። ነጥቆ የሚያወጣ የመልአክ እርዳታ ማዕዲያላቫሳ ድንገት ሰዎችን የሚያገናኛችሁ ሰዎች አላችሁ። My God፣ ድንገት ድንገት። አሜን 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 አሜን። አቫላራ ቫራ ቫራ ቦራ ቫራ ቦራ ቬራ ኮስ ብዙዎችን የሚያነሳ እጅ፣ እጅ ይምጣ አባ፣ እጅ ይምጣ፣ እጅ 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 ይምጣ። አዲና ሀዳጋማስያ እጅ ይምጣ። እጅ ይረፍባቸው፣ ኃይል ይረፍባቸው፣ ጣልቃ ገብነት ይረፍባቸው፣ ክብርህ ይረፍባቸው በኢየሱስ ስም። በዚህ የቃል ስልጣን መሰረት ኦ ሳራን አሰበ በዛ ወር አደረገላት እንደሚል በኢየሱስ ቅዱስ ስም፣ በኢየሱስ ቅዱስ ስም፣ በኢየሱስ ቅዱስ ስም personally ድንገተኛ የሆነ ጉብኝት ይሆናል። ጌታ ምስክሬ፣ personally ድንገተኛ የሆነ ጉብኝት፣ በደንብ ስሙኝ። ኦ የሚገርም ነው ትላላችሁ። ድንገተኛ የሆነ ጉብኝት፣ ድንገተኛ። የሚገርም ነገር ልንገራችሁ። እግዚአብሔር አምላክ ማለት ነው። Listen to me. የጠበቃችኋቸው ሰዎች ሳይሆኑ ያልጠበቃችኋቸው ሰዎች ለእናንተ favor ያደርጋሉ። ጌታን ድምፅ ነው የሚሰጠኝ። የጠበቃችኋቸው ሰዎች ሳይሆኑ የምትጠብቋቸው ሰዎች ልባቸው ከእናንተ ጋር አይደለም። እንደዚህ አይነት ድምፅ ያላችሁ አንዳንድ ቁጥር ጻፉልኝ። Because it's the voice። ተረጋግቼ ስለምናገር በጣም ብዙ ሰው ይዘናጋል። አንዳንድ ቁጥር ጻፉ። ብዙ ሰዎች ልባቸው ከእናንተ ጋር አይደለም፣ ሌላ ሰው ሰጣችኋለሁ ይለኛል ጌታ። ጌታን ድንገት የሚያወጣችሁ ሰው ይመጣል። በኢየሱስ ስም ሆነ። ድንገት የሚያወጣችሁ ሰው። እራሳችሁን አትቀያይሩ። አንዳንድ ሰዎች የሆነ ሰው ጋር somebody፣ የሆነ ሰው ጋር somebody አትሁኑ። ልምከራችሁ፣ እዚህም ራሱ ያላችሁ ጌታ ስላለ ነው ምትሆኑ አላችሁ። Even እኔን የምትቀርቡ አላችሁ፣ አትሁኑ። No, be one person, be the same person። የትም ቦታ እግዚአብሔር አሁን የማታወላውሉበት season ውስጥ ነው ያላችሁት። የ Holy Spirit visitation ውስጥ ነው ያለነው። አንድ አይነት color ይኑራችሁ፣ አንድ አይነት ክብር ይኑር፣ አንድ አይነት ማስተዋል ይኑር፣ አንድ አይነት ልብ ይኑራችሁ። Revival ከሆነ revival፣ ቆራጥነት ከሆነ ቆራጥነት። ወደዚህ ወደዚህ አትወላውል። አንዳች አይቀበልም ነው የሚለው ያዕቆብ ላይ፣ አያችሁ። በዚህም ባዘገመበት በዚህ እዚህም ዘይት ሸጥ፣ okay፣ እዛ ጫፍሬ ልምጣ እንደሚል ሰው እንደዚህ no። እኔ ልንገራችሁ፣ እያንዳንዳቸው ያገለገልኩባቸው ቦታዎች repent ካረጉ I love them፣ ሁሉንም እወዳለሁ፣ በጥልም አይደለም። Repent ካረገ አገልጋይ ጋር I'm ready to serve the Lord because እኔ ራሴ repent ስላረኩኝ ስለጸዳው። የእኔ ጥያቄ ምንድን ነው? ንስሐ ለምን አትገቡም ነው። መክበር አቅቶኝ አይደለም። አብሮ የሆነ የሆነ ነገር ማድረግ አቅቶኝ አይደለም። It's available everything። ግን repent፣ እውነተኛ ንስሐ አትወላውሉ፣ ቁሙ ይላችኋል ጌታ። እግዚአብሔር በድንገተኛ ሰው ይባርካችኋል። አሜን፣ አሜን፣ አሜን። ድምፁ ወሰድኩት በኢየሱስ። ድንገት ሰው ይመጣል። ድንገት ለራእይ ይላካል። ድንገት ለሱቅሽ ይላካል። ድንገት ጌታ ምስክሬ ነው። እሳት ውሰዱ። ድንገት ማአዳቫያ ካታ ማያላ ኢላ ያሬድ ውሰድ፣ ተሰማ ውሰዱ። በተለይ የኔ ልጆች ናችሁ እናንተ ውሰዱ በኢየሱስ ስም። እኔ ልንገራችኋለሁ፣ ጌታ ምስክሬ ነው ምላችሁ። በጣም እግዚአብሔር ከባረከኝ ነገር በጣም ዋጋ ብከፍልበትም ልንገራችሁ፣ ከባረከኝ ነገር ማንም እኔን አያታልለኝም። ጌታ ምስክሬ ነው ምላችሁ፣ አውቄ ዝም ካላልኩ በስተቀር። አሁን እንደዚህ ሰው አሜን እያለ እየጻፈልኝ ልቡን አነባለሁ። ህያው አምላክ ምስክሬ፣ እያወራኝ ስልክ ላይ ሰው ታውቃላችሁ፣ እያወራኝ ስልክ ውይ እንትንዬ ምናምን እያለኝ እኔ አውቃለሁ። በዚህ እሳት ይባርካችሁ ጌታ። ጌታ ምስክሬ ነው ምላችሁ። በቃ ይገርማችኋል በጣም እንዴት ነው ከሰው ጋር እንዴት ነው የምንኖረው እስከምትሉ ድረስ። ይሄ ዘመን እንደዛ ነው ወገኖች። እውነተኛ አገልጋዮች፣ true apostles፣ እውነተኛ የሐዋርያቱ እውነተኛ አገልጋዮች ያለፉበት መንገድ በጣም ጠባብና ጥቂት መንገድ ነው። እንደምታስበው አይደለም። አጀብ አይደለም፣ አይደለም። I don't listen to you፣ አልሰማም። እኔ ብቻዬን አልፋለሁ፣ ብቻዬን ካስፈለገ I don't care። ጌታ ምስክሬ ነው የምልህ።
እኔ የእግዚአብሔር ፈገግታ ነው የምፈልገው። እሱ ፈገግ እንዲልልኝ ብቻ ነው የምፈልገው። I want to praise him. I just want to please him. እዛ አይነት level ውስጥ ገብቻለሁ። ብዙ ሰው በቲፎዞ ነው የሚመራው። በቲፎዞ ስለማልመራ ነው ትልልቅ ይሄ ምንድን ነው የሚባለው እስር እስር ያለበትን ነገር ትቼ አሁን የማገለግለው እንደዚህ። እና ልባችሁን ሰብስቡ እያላችሁ ነው ጌታ። እንዲህ እንዲህ አትበሉ። መለኮታዊ ጉብኝት ሊሆን ነው። ቆራጥ ሁኑ፣ ቀጥ በሉ። ብትራቡ፣ ብትጠሙ፣ ብታጡ፣ ብትሰደዱ ቆራጥ ሁኑ። It's a day of visitation። እግዚአብሔር ግን እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ለበጎ። He will never leave you, forsake you በኢየሱስ ስም። This is revival። እየሰማችሁኝ ነው? ስራ ላይ ያላችሁ፣ ትዳር ላይ ያላችሁ አትወላውሉ። እንደዚህ ቀጥ በሉ። ድምፅ ነው እየነገራችሁ ያለው። አልለመዳችሁ ይሆናል እንደዚህ አይነት ነገር። ቀጥ እየነገራችሁ ነው ጌታ። እንዳትረሱ። ዋጋ ብትከፍሉ ይሻላል፣ ብትጠይቁ ብትለምኑ ይሻላል። Rather than doing unrighteous ነገር corruption ን አይታችኋል። ኔፓል ላይ በጣም የሚገርም generation እኮ የተነሳ ነው። ኔፓል ላይ ነገስታቶች corrupted ስለሆኑ ህዝቡ ኦ ብሎ ወጣ። ወጣቶች can you imagine? እኮ የእግዚአብሔር ስራ ነው ወገኖቼ። Corruption ሊቃወሙ በ16 በ20 ቤት ምናምን ያሉ they refuse, no corruption አልፈልግም ብለው ኔፓል ላይ ኃይለኛ የሆነ በጣም ኃይለኛ violence የሆነ እንትን መጥቷል። ማን ነው ረብሻ መጥቷል። ለምን? Corruption አንፈልግም፣ we don't need corruption ብለው አንፈልግም። በጣም ወጣቶች ናቸው። ኔፓል የሚባል ሀገር ላይ ኃይለኛ የሆነ ብጥብጥ ነው ያለው። ስለዚህ መስሪያ ቤት ሆነ corrupt አታርግ። መለኮታዊ ጉብኝት ይመጣልሃል። ጠብቀው ጌታን፣ ታገሰው፣ በእርግጥ ይመጣል። አሁን አንተ የለመድከው እዛ ቤተ ክርስቲያን ውስጥ አያችሁ፣ ትምህርት ያስፈልጋል። እንደዚህ ቁጭ ብለህ ተምረህ ምንድነው መለኮታዊ ጉብኝት፣ ምንድነው እንትኑ የሚጠግን የሚረዳ ትዳር የሚያስተካክል ሰከን ብለህ ሰምተህ ምናምን ነው። Shouting, bluffing፣ መለኮታዊ መለኮታዊ እንትን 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 90% 10 ዓመት ህዝቡን ገደለ። ምን ጠቀመ? አንዳንድ ሰዎችን ብቻ ነው ከፍ ያደረገው እሱ አገልግሎት። ሰከን ብለህ ግን በደንብ ሰምተህ ከዛ internalize አድርገህ Lord, give me divine visitation። በኢየሱስ ስም እሳት መጣ። ድንገት ሰዎችን ይሰጣቸዋል። ድንገት በኢየሱስ ስም ይሄን የተቀበለ ሰው ድንገት በኢየሱስ ስም ድንገት ትቀበላላችሁ። ድንገት የሆነ ነገር ለእናንተ ይሆናል። የጠበቃችሁት አይደለም። ቁጥር የጻፋችሁልኝ በደንብ ስሙ። እንዲህ ብላችሁ ተቀበሉ በጌታ ስም፣ ለጌታ ክብር። የጠበቃችሁት ሳይሆን ተዘጋጁ። ያልጠበቃችሁት ሰው መጥቶ ይባርካችኋል፣ በር ይከፍትላችኋል። በኢየሱስ ስም ተፈጸመ። ብርቱ መልአኮች ይሄንን ይዘው ሄዱ። ማንም ምንጫችሁን የደፈነ demon በጌታ በኢየሱስ ስም ረገምኩት ዛሬ። ምንጫችንን ሊደፍን የሚሞክር demon, I curse you in the name of Jesus Christ of Nazareth። እግዚአብሔር I release divine protection በመሪዎች ላይ ጥበቃ ይሁን በኢየሱስ ስም ስልጣን። ለእናንተ የተዘጋጁ ሰዎች ወደ እናንተ ሮጡ ሮጡ።